እና ባታም ቦርኩ አልሳደብም ስል እንትን ይላል።
ስማ፣ ጨሰ አቧራው ጨሰ የሚባለው ፈስ ይሄ ነው እንዴ? ሰው ጫት ሲቅም ይመረቅናል እንጂ ያራል እንዴ?
አክስትህ ናት። አያርግህ ይበላኝ ነው ንፍሮ ቆሎ።
እንትን ይላል።
ስማ፣ ጨሰ አቧራው ጨሰ የሚባለው ፈስ ይሄ ነው እንዴ? ሰው ጫት ሲቅም ይመረቅናል እንጂ ያራል እንዴ? ለቀቀችው እኮ ፈሴናልኝ ፈሴናልኝ ፈሴናልኝ። ምን ሆነሽ ነው? የጋማ ከብት እንኳን እኮ ሳር እየበላ እንደዚህ አይፈሳም። የእውነት ይሄ እነዚህ እኮ ናቸው ፈሱ የሚባሉት ታውቃላችሁ። ፋስ ማለት ፈስ ለረግጥ ድሮ ቀረ፣ ግን አሉ ለካ እነዚህ ይዘውት ነው ታፍነው ነበር እስካሁን ድረስ። እውነቴን ነው የምላችሁ፣ እስካሁን ድረስ ታፍኖ ነበረ። ፍትህ ለፈስ፣ ፍትህ ለፈስ። የምሬን ነው የምላችሁ። ፈስ አሁን አሁን የሚፈሳው ፈስ ትስ ነው። ይኸውላችሁ ይዘውት አፍነውት እኮ ነው ደብቀውት። በመድኃኔ ዓለም ፓንትሽ ቡኒ ሆኖ ይሆናል ይሄኔ ሲቀፍ። እንደዚህ አይነት ፈስ አይቀፍም፣ ግን በእግዚአብሔር ፈስ ግን የሚፈሳ አለ። ያውም ጫት እየበሉ አስቡት። እቺ ብትቅም ምን ልትሆን ነው? ስትበላ ጫት እየበላች እንዲህ ከሆነች ጫት ብትቅም ምን ልትሆን ነው? በዛ ላይ ጫት live ላይ እኮ አይቃም ታውቃላችሁ። ያስጠይቃልም ያሳስራል። እንዲህ አይነት ነገር በመድኃኔ ዓለም ፈሷ ራሱ እንዴት እውነት ልክ ይሄ ስታወሩ ምራቅ እንደሚረጭ ሰው ነው ፈሷ አወጣጡ። ብትንትን ነው ያለው። በመድኃኔ ዓለም ስንት ነገር እንዳበላሸች ጥቁር tight አድርጋ መጀመሪያ ብድግ አለች፣ ገልበጥ አለች፣ ለቀቀችው። ምን ሆነሽ ነው? ትልቅ ነሽ፣ ህፃን አይደለሽ። አይደብርሽ? የምን ሀገር ሰው ነሽ? በእናትሽ እንዲህ አይነት ስርዓት የሌለው Jesus እየሰደባችሁ ስላስቸገራችሁ ነው አለች። እንዲህ አይነት ፈስ ታውቃላችሁ፣ human hair ውስጥ ይሰገሰጋል። አሁን ይቺ ብትታጠበው ፀጉሩን ብታወልቀው ራሱ አይሆንም። እንደ ጋምቢያዎች አውልቃ አራግፋ አጥባ ለአጭር ጊዜ መላጣዋ እሱ እስኪደርቅ በመላጣ ካልተቀመጠች የምሬን ነው ምላችሁ ይሰገሰጋል እኮ። Even ይሄ ጃኬት ይሄ ጥጥ የሆነ ጃኬት ካለ ከፈሳችሁ አይወጣም፣ እዛው ላይ ነው የሚቀረቀረው። አሳፋሪ ነው። በመድኃኔዓለም ፍትህ ለፈስ ለቀቀችሁ እኮ ታይተ እንዴት ነው የፈሳችሁ? ቦጭረቅ እኮ ነው ያለው። ቱ እግዜር ይወቀው እንግዲህ። የምሬን ነው የምላችሁ። ፈስ ድሮ ቀረ። ለማንኛውም ሁላችንም ፈስ ፍትህ ለፈስ፣ ፍትህ ለፈስ፣ ፈስ ድሮ ቀረ። የምሬን ነው የምላችሁ። እኛ በ prank መልክ እንኳን ፈስተን ፈሳም ተብለናል። ታዲያ እንዲህ አይነቱ ፈስ እንዳለ ባቅ ኖሮ እኔ prank ስ መቼ አደርጋለሁ? ራሴው ፈሳል ነበር። እኔ ከማልፈሳ በጣም ቆይቻለሁ። አባቴ ሞት ግን ከፈሳሽ በኋላ ቤቱ ራሱ ታውቃላችሁ ሸተተኝ። ቱ በሉ እንዲህ አይነት ነገር ሁልጊዜ እናውግዝ፣ ትክክል አይደለም በሉ። ኧረ ኢየሱስዬና በቃና በቃ አሁን ካሁን በኋላ ባይቆይ አይሻልም? እንዲህ ላያችን ላይ አሩ ቅድም የሆኑ ትልቅ ሴትዮ የ15 ዓመት ልጅ አማለለኝ አሉ። አሁን ያሉ የኔም ታሪክ ሳይወጣ ፈጣሪ ቶሎ
ድንች እና ስጋ ወጥ አብሮ ይሰራል። ድንቹ ካርቦሃይድሬት ነው፣ ስጋው ፕሮቲን ነው። ወጡ ተሰርቶ ክሽን ብሎ መጣ፣ እንበላዋለን። ከበላን በኋላ ካርቦሃይድሬቱን ለመፍጨት የሚመነጨው ptyalin ነው፣ base። ስጋውን ለመፍጨት hydrochloric acid ነው የሚመነጨው አሲድ። ሁለቱም አንዴ ስለሚመነጩ አንዱ አንደኛውን ስለሚያፈርስ ምግቡ ሳይፈጭ ሆድ ውስጥ ይቀመጣል። ስለዚህ ምንድን ነው የምንለው? ዛሬ የበላሁት ምግብ
ኧረ መድኃኔዓለም ነግሬያችሁ ነበር እኮ። ይሄ ስምንተኛ ጨም አልደረሰም።
እዛ ቪዲዮ ላይ ብዙ ሰዎች tag አርጋችሁኛልም እየላካችሁልኝም እውነት ነው ይሄ ነገር ብላችሁኛል። ስለዚህ እንመልስ። Okay፣ በመጀመሪያ ደረጃ ሰውየውን አላቅም፣ የባህላዊ ሐኪም ይሁን ዘመናዊ ሐኪም ይሁን አላቅም። ግን የምትፖስተው ያለችው ሴት የአይን ሐኪም ነኝ የምትል፣ nutrition አንብቤያለሁ የምትል ሴት ናት። ስለ እሷ ደግሞ ወደ በኋላ ላይ እናወራበታለን። Actually ይህንን ቪዲዮ ላለማስረዘም ስል እሷ እየሰጠቻቸው ያለችውን የተሳሳቱ መረጃዎችን አስመልክቶ ሌላ ቪዲዮ ሰራበታለሁ። ይህንን እንቀጥል። እንዴት ይህንን ልት post እንደቻለች አልገባኝም። በመጀመሪያ ሁለት ጭንቅላቴን ያደረጉኝን ነገሮች ልንገራችሁ። አንደኛ ptyalin የተባለ ካርቦሃይድሬትን ለመፍጨት የምንጠቀምበት stomach ኣችን የሚያመርተው ነገር የለም። ኬት ስሙን እንደፈጠረው ሁላ በጣም ነው የገረመኝ። ሁለተኛ stomach ኣችን hydrochloric acid፣ base የሆነ ነገር ሁሉንም አንድ ላይ የሚያመርት broken የሆነ ማሽን አይደለም። Stomach ኣችን is designed to handle የተለያዩ ነገሮችን፣ የተለያዩ ኤንዛይሞችን፣ የተለያዩ አሲዶችን፣ different pH value ያላቸው። ይሄ ማለት ፕሮቲንን፣ fat ን፣ ካርቦሃይድሬትን ጨምሮ በአንድ ጊዜ ስትመገቡበት digest ማድረግ የሚችል ነው። ከሁሉም የበለጠ ግን የፖሰተችዋንም ዶክተር ተብዬ ይህንንም ሰው በጣም like የሚያወሩት ነገርን እንደማያውቁ እንዳስብ ያደረገኝ ነገር ምንድን ነው? ሌላ ካርቦሃይድሬት ሆዳችን ውስጥ stomach ኣችን ውስጥ ይፈጫል ብለው ማሰባቸው ነው። በጣም simple ባዮሎጂ ላይ የምትማሩት ነገር ነው። ካርቦሃይድሬት የሚጀምረው አፈጫጨቱ የሚጀምረው ከአፋችን ነው። ከ saliva ወይም በምራቃችን gland amylase በሚባል ይፈጫል አይደለ? Complex carbohydrate ን ወደ simple carbohydrate የሚቀየረው፣ ወደ maltose የሚቀየረው አፋችን ውስጥ ነው። ስለዚህ ጥሩ ምክር እንደውም የሚሆነው ምንድን ነው? ካርቦሃይድሬት ያለባቸውን ምግቦች በምትመገቡ ጊዜ አፋችሁ ውስጥ በደንብ አድርጋችሁ አላምጡ፣ አኝኳቸው። ከዛ በኋላ ይገባል፣ እንውጠዋለን። Stomach ኣችን ላይ ይዘላል። በጣም ትንሽ የ breakdown የሚያደርገው በፍጹም የማይፈጭ ነገር ቢኖር ካርቦሃይድሬት ነው። Stomach ላይ አይፈጭም። ከዛ በኋላ ወደ ትንሹ አንጀት ወይም ደግሞ small intestine ይሄዳል። ከዛ በኋላ ወደ ግሉኮስ ተቀይሮ ሰውነታችን ለ energy እንዲጠቀመው ይጠቀመዋል። የተለያዩ ኢንዛይሞችም የሚመረቱት ካርቦሃይድሬትን or maltose ያልኳችሁን or simple carbohydrate ን ለመፍጨት የሚመረተው small intestine ላይ ነው። ከ stomach ጋር የሚያገናኘው ምንም አይነት ነገር የለም። ፕሮቲን ደግሞ አፍ ላይ መፈጨት አይጀምርም። መፈጨት breakdown ማድረግ የሚጀምረው በ hydrochloric acid እና በ pepsin stomach ኣችን ላይ ነው። This is ማንም ሰው ጉግል አድርጎ ማንበብ የሚችለው፣ ማንም ሰው ባዮሎጂ የወሰደ ሰው የሚያውቀው ነው። እንዴት ይሄንን ልት post እንደቻለች አልገባኝም። ሌላው በተለያዩ ባህላቶች በነ ህንድ በነ ጃፓን የሚበሉት ምግብ ምንድን ነው? ሩዝ በአሳ፣ ሩዝ በስጋ፣ ሩዝ በዶሮ or chicken ነው። What is this? ካርቦሃይድሬት በፕሮቲን ማለት ነው። ይህንን እየበሉ ረጃጅም እድሜ ነው የሚኖሩት። ምንም ሆዴን ጎረበጠኝ ሆዴን አሳከከኝ የሚሉት ነገር የለም። This is complete lie፣ ውሸት እና በጣም ከሳይንሱ የተጋጨ፣ ከተፈጥሮ ጋር የተጋጨ ነገር ነው እያወራ ያለው ሰውየው የምትፖስቷም ሴት ሰው። ስለሷ ደግሞ እንዳልኳቸው እናወራለን ሁለተኛው part ላይ because በጣም ጠቃሚ ስለሆነ ነው። It's a lot of misinformation ነው እያደረገች ያለችው። በውስጥ መስመር አናግሬያት ሊቆም አልቻለም። ለማንኛውም ልላችሁ የፈለኩት ነገር ምንድነው፣ ተጠንቀቁ። Just ዶክተር ስለፖሰተው ልክ ነው ማለት አይደለም። እንደዚህ ከተፈጥሮም እንዳልኳችሁ ከሳይንስም የተቃረነ ነገር ሊ post ይችላል እና አትመኑ ለማለት ነው። የራሳችሁን research አድርጉ፣ አንባቢ ሁኑ፣ ጠያቂ ሁኑ። አመሰግናለሁ።
ሶል ዳጊ ይላል። ሰላም ጤና ይስጥልኝ።
ሞጣ እንዴት ነው? አማን ነው?
ሰላም ጤና ይስጥልኝ። ሰላም።
ሁሉ አማን?
ሁሉም አማን ነው። እግዚአብሔር ይመስገን፣ አላህ ይመስገን ብያለሁ። ቀጥል።
እኔማ ቅድም የስምንተኛ ክፍል ተማሪ ያስገብተህ በቃ ዝም ብለህ ከሱ ጋር ትዝጋለህ።
አንተስ እስከ ስንት ተምረሃል?
እኔማ ጎንደር ዩኒቨርሲቲ ነው graduation ያደረኩት።
ምን ተመረቅክ ጎንደር ዩኒቨርሲቲ?
Accountanting።
ምን ምን?
Accountanting።
Accountanting።
Yeah.
በል ውረድ ውረድ ውረድ። ይሄ ስምጥ ሸለቆ ዩኒቨርሲቲ መሆን አለበት። ያ እናንተ ውረድ፣ ኧረ፣ ኧረ፣ እንዴ accountanting አይባልም።
እንዴ አታውቀውም እንዴ?
ኧረ መድኃኔዓለም ነግሬያችሁ ነበር እኮ። ይሄ ስምንተኛ ጨም አልደረሰም። Accountanting accountant ልኮ accounting ሊል እኮ ነው። Accountanting ተመልከቱ። እንግሊዘኛው ሰዋሰው ተቀይሯል ማለት ነው። በኦሮሞዎች እና በአንዳንዶች accountanting ተመልከቱ።
እባካችሁ አትምጡ፣ አይመጥናችሁም። ይሄ ሚዲያ በጣም ከባድ ነው፣ አይመጥናችሁም።
ግቢ እያለሁ እንዴት F እንዳመጣው ልንገራችሁ። እኔ በህይወቴ ሁሌም በማያገባኝ ጥልቅ እንዳልኩ በማያገባኝ በሚያጠናግረው ጉዳይ መሀል እገባለሁ፣ በሚያስወጋው ጉዳይ መሀል እገባለሁ፣ በሚያስደፋው ጉዳይ መሀል እገባለሁ፣ በሚያሰርበው ጉዳይ መሀል እገባለሁ። ዝም በቃ የራሴ ጉዳይ ነነና ነው የምለው ገብቼ ማለት ነው። ከዛ አንዴ አንዷን ጓደኛ የሆነ አስተማሪ ፈለጋትና ከዛ በኋላ ላገኝሽ እፈልጋለሁ ምናምን አላት። ማለት በስመ አብ በቃ አለቀልሽ በቃ በቃ እና እኔ አደራጅልሻለሁ አልኩና ሶስት ሌሎች ጓደኞቼን አደራጀው። ከእሷ ጋር አራት፣ እሷ ሄደች የሆነ ምን የሚባል ብቻ ካፌ አገኘችው ማለት ነው። ማታ ላይ ነበር የቀጠራት። ከዛ እሷ በውጭ በኩል መስታወት አለ እንደዚህ፣ እኛ በዚህ በኩል መስታወቱ ከውስጥ ወደ ውጭ ይታያል። እነሱ እኛም ማየት አይችሉም። ደህና ስልክም አልነበረንም። ምንም እኮ በቃ ቁርቁር ያለ ስልክ ነው ያለን። እሷ ደውላ ነው record እኛ እዚህ የምናደርገው በአንዷ ጓደኛችን ስልክ record እናደርጋለን። እሷ ከዛ ደውላ እንዲህ አስቀምጠዋለች። ከዚያ ያዋራታል። ፊትሽን ሳየው ራሱ A ነው የሚታየኝ ምናምን ምናምን ትላለች። ምንድን በቃ እንዳለ ሁሉም ጓደኞች እንዳለ ምንም አንቺ ብቻ ነሽ ነጥረሽ የምትተኮሽ ምናምን ይላታል። ምናምን እያልን እኔ እዚህ record ጉድ ምናምን እያለን record እያደረግንላችሁ እሷ እንደዚህ ያንቀዠቅዣታል። እሷማ መደፊያዬ ነበረች። ከዛ እንደዚህ ንክት ስታደርገው ነገር ስልኩን እንደዚህ አየው ማለት ነው። ተደውሎ እየቆጠረ ነው ምናምን አለና ተነሳና ድንገት ተነሳ እንዴ ምናምን ብለን ገና ሳንጨርስ ጎርደድ ጎርደድ እያለ በውስጥ በበር በኩል ሲገባ ደቅ ብለን teacher እንደዚህ recorder ኡ እንዲህ እንትኑን ይዣለሁ teacher ምናምን ምን እንደማረግ አዳሜ ሰራልሻለሁ፣ ምን እንደማረግሻ አንቺ አብሶ አንቺ ጋምብሬ ማጅራታ አንቺ ነው እኔን እኮ አንቺን ደግሞ ታያለሽ ማሳቅፍሽን ምናምን አለ። ወይኔ እግዚአብሔር ወይ በቃ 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 ኑሮዬ በቃ ተመታ ምናምን እያልኩኝ እያለ ከዛ ሄደ። እሷ ጥብስ ነበር የበላችሁ ከሱ ጋር ጥብስና ጥብስ ፍርፍር፣ እኛ ቺፕስ ነበር ያዘዝነው። እሱንም አልከፈለም። እሱንም አዋተን ከገንዘቤም አልሆንኩ ከ grade ኤም አልሆንኩ ከፈልን። ከዛ በኋላ በቃ ብናስለምን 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 እኔማ በቃ እኔ ምናምን ብል F ኣችንን ሰጠን ነው የምላችሁ። አንድ ሶስና የምትባል ልጅ እንደዚህ አይነት ቦርሳዎች ፓኬጅ ልካልኛለች። እንደዚህ እንደነዚህ በጣም ነው የሚያማምሩት ቦርሳዎቹ፣ በጣም ነው የሚያማምሩት። ራሷ ናት የምትሰራው። ከስራ account ቷን አስቀምጥላችኋለሁ። እንዲህ እዘዟት እዘዟት። አይ መከራ